አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ አላህ ባሪያ ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ በጥቁር እንግዳ በዜድዬ ቤት ተከስቻለሁኝ። እንግዲህ ከየት መጣሽ ይቺ ጥቁር እንግዳ ምናምን ልትሉ ትችላላችሁ። እንግዲህ በዛሬ የዜድን ቤት ዘርፊያታለሁኝ። እንግዲህ ጥያቄ ጠይቃኛለች ዜድ ወይም ጠይቃችሁኛል። የዜድ ቤተሰቦች ጥያቄያችሁን የምችለውን ለመመለስ እሞክራለሁኝ ኢንሻአላህ። አሁን ቀጥታ ወደ ጥያቄው ልሄድ። ወደ ጥያቄው ከመግባቴ በፊት ለዜድ ቤተሰቦች አዲስ ከሆናችሁ አበረታቷት፣ like፣ share፣ subscribe እያደረጋችሁ አበረታቷት። እሷ ትምህርት ነው፣ ስለ ዲን ነው የምታስተምረን። እኛ ብዙ ቦታ ላይ prank የምንሰራውን ብዙ ሰዎችን ለወሬ ለብዙ ነገር እናበረታታለን። ግን እንደዚህ አንዳንድ ጊዜ የሆነ የምታዘበው ነገር አለ። እኛ prank አድርገን ስንመጣ ወይም ደግሞ የሆነ ነገር ዝም ብለን ስንመጣ የራሳችሁን ስራ ስሩ፣ ምንድነው ይሄ እያላችሁ ትሰድቡናላችሁ። ሚዲያ ላይ ስንወጣ አንድ ልንደገፍ አንድ ልንሰደብ ነው፣ ያን እናውቀዋለን። ነገር ግን እኔ ብዙ ጊዜ የምሰራ የነበረው ከዚህ በፊት የምሰራ የነበረው ቪዲዮ እንዳላስረዝምባችሁ ምግብ ምናምን ነበረ። እኔ ሲጀመር እንደዚህ በቪዲዮ አልወጣም ነበረ፣ ግን የሚያየው ማንም ሰው የለም። ለሙከራ ብዬ የሆነ ዝም ብዬ ቪዲዮ መስራት ጀመርኩኝ። ያ ነው የሚታየው። እና ለዲናችሁ እንደዚህ የምታስተምረንን በየቀኑ ቁርአን የምንለቅልንን እህታችንን እናበረታታት። እኔ ራሱ በቃ በምን ነው አልታይልኝ አላ ስትለኝ በየቀኑ ዝም ብለሽ ልቀቂ ነው የምላት ዜድን ማለት ነው። ተስፋ አትቁረጪ፣ አንድ ቀን ይታያል። እና እባካችሁ ለአሉባልታ ለ prank ለምናምን እየሮጥን እናያለን። እከሌ ተፋታች፣ እከሌ ባሏን ይዛ መጣች እና ቁም ነገር እንደዚህ ትምህርት የሚያስተምሩንን ሰዎች እንኳን እንከታተልም። ስለዚህ እንግዲህ ከመግቢያ ይሄንን አዛዛት አበዛሁባችሁ፣ አፍ በሉኝ። አበረታታት ለማለት ፈልጌ ነው። እና መጀመሪያ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ቁጥር አንድ ጥያቄ አህለን ብለናል። ማሚዬ ማናት? የት ሀገር ልጅ ናት? አሁንስ የት ሀገር ነው የምትኖረው? እኔ ትክክለኛ ስሜ ኢትዮ ማም የቻናሌ ስም ሲሆን እኔ ትክክለኛ ስሜ ጀና ወይም ደግሞ ጀነት ብላችሁ መጥራት ትችላላችሁ። ጀና ኢትዮ ማም ማለት ጀነት ትባላለች ማለት ነው ባጭሩ። የት ነው የት ሀገር ልጅ ነሽ ያላችሁኝ፣ የትውልድ ቦታዬ ከሆነ መጀመሪያ እኔ ኢትዮጵያዊ ነኝ። ሲቀጥል የት ሀገር የትውልድ ሀገሬ ከሆነ ኢትዮጵያ ክፍለ ሀገር ወሎ ከላላ ወረዳ የሚባል ተወልጄ ያደግኩ ነኝ ማለት ነው። አሁን የት ነው ያለሁት? ሳውዲ አረቢያ። የማትሸፈን እንግዳ ምክንያት ትሸፈን ምክንያት ትሸፈን። በተረፈ አላህ ይጠብቅሽ፣ አሚን ኢንሻአላህ። አሁን ለጊዜው ኒቃ ሚስት አይደለሁም። እንግዲህ አላህ በፈቀደ ሰዓት ኒቃ ሚስት እሆናለሁኝ። ውስጤ ላይ ላይ ቢሸፈን ለሰዎች ብዬ ውስጤን ካላጸዳሁት ትርጉም የለውም እና ኢንሻአላህ ሁላችሁም ዱአ አድርጉልኝ፣ ይሸፈናለሁ። እቅዱ አለኝ፣ ግን አሁን ላይ ኒቃ ሚስት ስላልሆንኩ ነው እላችኋለሁ ማለት ነው። በስደት አመት ስንት አመትሽ ነው? ከስደት መጥፎ ጉዱ ጥሩ ጉዳቱና ጥሩ ነገሩ ምንድን ነው የላላችሁኝ፣ ከስደት ከገባሁኝ 9 አመቴን እየጨረስኩ ነው። ጉዳቱ እንግዲህ ከጉዳቱ ጥቅሙ ትንሽ ያመዝናል እላለሁኝ። ጥቅሙ ያው አንደኛ ቤተሰቦቻችን ሰርተን እንረዳለን። ሁለተኛ እኛ ከተጠቀምንበት ኢትዮጵያ ካለን ይልቅ እዚህ ብዙ ትምህርት ትማሩበታላችሁ። ዲንም ይሁን ምንም ይሁን እኛ ከተጠቀምንበት ትልቅ ትምህርት ቤት ነው ስደት ማለት ነው። ጉዳቱ ያው እድሜያችንን እዛ ሀገር እንጨርሳለን። ዛሬ እንሄዳለን ነገ እንሄዳለን እያል እድሜ እንጨርሳለን። ይሄንን የምለው እንጂ ሌላ እኔ የከፋ ጉዳት ስላልደረስብኝ አላውቅም ማለት ነው። ምክንያቱም እኔ ኮንትራት ቤት ነው የምሰራው። ሀገር ለመግባት አስበሻል ወይ ላላችሁኝ፣ አዎ ሀገር ኢንሻአላህ በቅርቡ ሀገር እገባለሁ ብዬ አስባለሁ። ኢንሻአላህ የአላህ ፍቃድ ከሆነ። አግብተሻል ወይ ለምትሉኝ ደግሞ አዎ እዛው ተያይዞ አግብተሻል ወይ ብላችሁኛል። አዎ እኔ ባለትዳር ነኝ፣ የአንድ ልጅ እናት ነኝ። እንግዲህ ልጄን ለማወቅ ከፈለጋችሁ ቻናሌ ላይ ታገኟታላችሁ ማለት ነው በየቀኑ። በልጅነትሽ ያጋጠመሽ? እኔ እንደዚህ የማስታውሰው ገጠመኝ የለኝም። ማለት ክፉም ይሁን መጥፎም በጣም ግን ያው በህፃንነት ተማሪ እያለሁ ተደባዳቢ ነኝ፣ እደባደባለሁኝ፣ ሰዎችን እፈረክሳለሁ ምናምን እንጂ ያኔ ክፉ ነገር የደረሰብኝ አሰቃቂም አስደሳችም ነገር የለኝም ማለት ነው። ግን ኃይለኛ ተደባዳቢ ነበርኩ። በቃ እኔ ባጭሩ እኔ የክፍለ ሀገር የገጠር ልጅ ነኝ። እንደ ማንኛውም የገጠር ሁኜ እንደ ማንኛውም ቤተሰብ ያደግኩ ልጅ ነኝ። ስለ ራሴ ምን እንደምል አላውቅም። ሰው ስለ ራሱ ማውራት አይችልም፣ ሰው ሲያወራለት ነው እንጂ ማለት ነው። እና ስለ ራሴ ምን ላጫውታችሁ? ምንም የለም። ቁርአን አክተመሻል ወይ ለሚለው ቁርአን አላከተምኩም፣ ግን እየቀራሁ ነው። ኢንሻአላህ ለማክተም ሞክራለሁኝ። ታከተምሽ ምን ትኛለሽ? ሁላችሁም በተቻላችሁ አቅም ቅሩ። በ group ካልፈለጋችሁ ቁርአን ቀለም ቁርአን እያመጣችሁ አንዴ ቃይዳን ከጨረሳችሁ ያን ያክል አይከብድም። ግን ቅሩ። አሁን ላይ እኔ ትንሽ አቋርጬዋለሁ። ኢንሻአላህ እቀጥላለሁ ማለት ነው። ቲክቶክ ላይ ወጥተው ለሚጨፍሩ ምን ትመክሪያለሽ? ቲክቶክ ላይ ወጥተው ለሚጨፍሩ ምን ትመክሪያለሽ ላላችሁኝ እኔ ምን እላችኋለሁ? አላህ ይህዲና ይህዲኩም በስ፣ ሌላ ምን የሚባል ነገር የለ። አላህ ሂዳያ ይስጠን ሁላችንም። ሁላችንም ያው እኛም እነሱን እየተመለከትን እስከሆነ ድረስ እነሱ ብቻ ሳይሆኑ ወንጀለኞች እኛም ወንጀለኞች ነን። ምክንያቱም እኛም እየተመለከትናቸው እስከሆነ ድረስ እና አላህ ሂዳያ ይስጠን ሁላችንም። ይሄን ነው የምለው። ዩቱብ አጠቃቀማችን እንዴት ቢሆን ጥሩ ነው ትላላችሁ? አሁን ዩቱብ አጠቃቀማችን የኢትዮጵያኖች እንጃ አብዛኞቻችን አጠቃቀማችን ትክክል ነው ብዬ አላምንም። ማንኛውም ሰው የሚሰራው ነው የምንሰራው፣ ግን ጥሩ ትምህርት አለው፣ ሰዎችን አዝናኝ ሆኖ ቀልድ ሆኖ ሰዎችን የሚያዝናና ትምህርት አዘል ቢኖረው አሪፍ ነው እላለሁኝ። አጉል prank ምናምን እያልን በእርግጥ እኔም እሰራለሁ፣ ይሄን ነገር እሰራለሁ። ይሄን የምሰራበት ምክንያት አለኝ። አንደኛ እኔ ኩንትራት ቤት ነው ያለሁት፣ እንደ ልቤ መውጣትም አልችልም፣ ሌላ ቪዲዮ መስራትም አልችልም። በትርፍ ሰዓቴ ነው ይችን ነገር የምሰራው። እና ግን prank የሚባለው ነገር ለተመልካች ነው እንጂ አሰቃቂ የሚሆነው እነዛ prank የሚሰሩት ሰዎች እስበሳቸው ተመካክረው ነው። አብዛኛውን ሰው ተመካክሮ ነው prank ኡን የሚሰራው እንጂ normal ትክክለኛ የሚሰሩ አሉ ሳይናገሩ፣ ግን አብዛኛው በሚለው prank ኡ ተነጋግረው ነው የሚሰሩት ማለት ነው። እና ግን prank እኔ አሁን ላይ prank ባይሰራ ብዬ መርጣለሁኝ። አሁን እንደምታዩት ሰዎች ተመልካቾች ያስደነግጣል ምናምን፣ ለተመልካቾች ግን ጥሩ ነገር ብንሰራ እላለሁኝ። ኢንሻአላህ እኔ በበኩሌ ወደፊት ያው እዛ ሀገር ሁኜ እንደምታውቁት ምንም መስራት አልችልም። ይሄን ቀልዱን ወይም ደግሞ የሆነ ሰው ሲያወራ የዛን ሰው የምቃወም ከሆነ ያን ሰው እቃወመዋለሁኝ። ጥሩ ከሆነ ጥሩ ነው ብዬ ደግፋለሁ። እንደዛ ነው የምሰራው። አገር ከገባሁ ግን እንደዚህ አይነት ነገሮችን አልሰራም። እንግዲህ prank የተባለውን ሁሉንም መልሼላችኋለሁ ማለት ነው። 10ኛ እና 13ኛ እና 11ኛ ተመሳሳይ ናቸው። ያው ለዲን ቦታ የሌላቸው prank ምናምን እያሉ ለሚሰሩት እኔውም እዚህ prank ውስጥ ስላለሁበት እንግዲህ አላህ ይመልሰን፣ ጥሩ ነገር ለመስራት አላህ ይመልሰን እያልን ሁላችሁም በተለይ ለእኔም ዱአ አድርጉልኝ። በነገራችን ላይ እኔም ያው ብዙ ጊዜ prank ን ባልሰራም ግን ይሄን ነገር አልደግፈውም። ያው አንዳንድ ጊዜ ሰዎች የሚመለከቱልን ይሄንን ወሬ ብቻ ስለሆነ ወደዛ ትሮጣለን። እኛ ሳንሆን ተመልካቾቻችን ያንን ነገር ስለሆነ የሚከታተሉት ወደዛ ለመስራት ያንን ለመስራት እንጋበዛለን ማለት ነው። እና ውድ ቤተሰቦች ኢንሻአላህ በአላህ ፈቃድ እኔ በበኩሌ prank ላለመስራት ሞክራለሁኝ ወይም ደግሞ አልሰራም ኢንሻአላህ። ወይም ደግሞ እዚች አጭር ጊዜ ከአጭር ጊዜ በኋላ ወደ ኢትዮጵያ ስለምሄድ ያው ይሄ ነገር አይሰራም ማለት ነው። ያው አንዳንድ ነገሮችን ከልጅ ጋር ቀልድ ጨዋታ የሆነ ምስኪኖችን አብዛኛውን እኔ አላማዬና እቅዴ አላህ ከፈቀደልኝ ሀገር ገብቼ ምስኪኖችን ለመርዳት ገሩ ካሉ እነሱን ቀረጻ ቀርጬ ለዓለም ሰዎች አስተላልፋለሁኝ፣ ለተመልካቾች አስተላልፋለሁ። መርዳት ያለበት መርዳት አለበት፣ እንደዛ ብዬ አምናለሁኝ። ኢንሻአላህ በአላህ ፍቃድ። አንድ ያልተመለሰ ጥያቄ አለ። የምትችሊውን የቁርአን አያ ቅሪልኝ ብላችሁኛል። ኢንሻአላህ ትንሽ አጭር ሱራ አቀራላችኋለሁኝ። እዚህ ጋር ቁርአን ካልያዝኩም ሳልያዝኩኝ በጭንቅላት ያልሐፈዝኩም፣ ግን ዝም ብዬ አንድ አጠር ያለች ሱራ እቀራላችኋለሁ ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። እንግዲህ ከተሳሳትኩኝ ይቅርታ። ያረኩት አጭር ቁርአን አሱራ ያረኩት ባልሐፈዝኩም ግን አልሐምዱሊላህ የተወሰነ ቦታ ድረስ ቀርቻለሁኝ። ወደፊትም እንግዲህ ቁርአን እንዲቀራ ሁላችሁም ዱአ አድርጉልኝ። ይሄን ይመስል ነበር የዜድ ቤተሰቦች። እንግዲህ ጥያቄያችሁን የመለስኩ መስሎኛል። ከተሳሳትኩ እንግዲህ ይቅርታ አድርጉልኝ፣ አውፍ በሉኝ። ሁላችሁም ወዳችኋለሁ፣ አከብራችኋለሁ። አደራ ዜድን አበረታቷት፣ share አድርጉላት፣ like አድርጓት። ሁላችሁም በያላችሁበት አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።